ብላችሁ ስሙት ይሄንን መልእክት። ከምሬ ነው የምነግራችሁ። ትክክለኛ information ነው የምሰጣችሁ። God bless America፣ God bless Ethiopia። ቪዲዮዎችን አይታችሁ ስትጨርሱት subscribe፣ like፣ comment አድርጉልኝ። ምን ልላችሁ ፈልጌ ነው፣ ብዙ አይነት ነገሮችን እያየሁ ነው። ሁልጊዜ መናገር እፈልጋለሁ፣ ግን ያው የሚሰማ ካለ ለሚሰማ ሰው ነው ማወራው። ብዙ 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 ነገሮች ከኢትዮጵያ ወደዚህ ሀገር የሚመጡ ብዙ ሰዎች ላይ አገሪቷ ለሁሉ ነገር የተመቸ፣ በጣም ጥሩ የሆነ፣ ሁሉ ነገር ያለበት ሀገር ነው። ግን በትክክለኛ መንገድና በትክክለኛ information ሲሆን ነው። Specially ኢትዮጵያ ያላችሁ ሰዎች የምትሰሙትና የሚሰጣችሁ information ትክክል አይደለም። አንዳንዴ ወደዚህ ሀገር ስትገቡና እዛ የምታዩትና እዚህ ስትደርሱ ያለው ነገር ብዙ ልክ ያልሆነ ነገር አለ። አሁን ማንን ነው ይሄንን ነገር ልል የፈለግኩት? ማንን ለማን ልናገር ነው የፈለግከው ብትሉኝ፣ ብዙ ጊዜ ለመውለድ የምትመጡ እህቶቻችን እዚህ የሆነ ሰው ከሌላችሁ፣ የተመቻቸ ነገር ከሌላችሁ፣ የተወሰነ ሳንቲም ከሌላችሁ ያው risk ኡ በጣም ከባድ ነው። እኔ በጣም ደስ ይለኛል እዚህ መጥታችሁ ለምትወልዱ፣ እድሉ ለምታገኙት። ግን አንዳንድ ጊዜ ምን አይነት ችግር አለ፣ እዛ የሚሰጣችሁ information ምንም ሳይኖራችሁ በአንዳንድ ጉዳይ ላይ እዚህ መጥታችሁ መውለድ የሚፈልጉ ብዙ ሴቶች አሉ። ሁሉም በህጋዊ መንገድ አይደለም የሚመጣው አሜሪካ። በህጋዊ መንገድ አይደለም ስላችሁ መጥቶ ወይ ለስፖርትም ሊሆን ይችላል፣ ለትምህርትም ሊሆን ይችላል፣ ለ travel ም፣ በብዙ አይነት መንገድ ለ vacation ም የሚመጣ ሰው አለ። ሲመጡ አንዳንዴ ከመጡ በኋላ ከዛ እዚህ መጥተው ያው መውለድ የሚፈልጉ ሴቶች እህቶቻችን አሉ። እና ምን ችግር አለ ብትሉኝ፣ እዛ የሰማችሁት information እና አሜሪካ ስትገቡ ያለው information አንድ አይደለም። እኔ በትክክል የምነግራችሁ ነገር አሜሪካ ስትመጡ specially ብውያ ወረቀት የሌለው ሰው ከሆነ፣ ገንዘብ የሌለው ሰው ከሆነ ሲመጣ በጣም በጣም risk ያለው ነገር አለ። ለምን ብትሉ አንዴ ወልዳችሁ ነገራችሁ የሚስተካከለው 18 ዓመት ትሰቃያላችሁ። Specially እህቶቻችን ለብቻሽ የምትመጪ ከሆነ። ለምን ኢንሹራንስ የሚባለው ነገር በቀላል የሚገኝ ነገር አይደለም። ይገኛል አይደለም የምላችሁ፣ እንደ በፊት ዲሲ ነዋሪ በሆነ ሰው የሚሉት ብዙ information ነበረ። አሁን በዲሲ እንኳ ID ለማውጣት ለሚፈልግ ሰው የዲሲ ውስጥ ቤት የተከራየበት ወይ ቤት የገዛበት ሊዝ ላይ ስም መኖር አለበት። ኢንሹራንስ ደግሞ ይወጣል። በየት በኩል ይወጣል ብትሉኝ በኢትዮጵያ community በኩል የሚወጣ ኢንሹራንስ አለ። መንግስት በነፃ ነው የሚያክማችሁ፣ በነፃ ነው የሚያዋልደው፣ በነፃ ነው ሁሉ ነገር የሚያደርገው። ግን ያ insurance card በኢትዮጵያ community በኩል ማግኘት አለባችሁ። የኢትዮጵያ community ደግሞ ዝም ብሎ በነፃ አይሰጣችሁም ያንን ወረቀት። ለምን እንደሆነ አላቅም። $300 ካርዱ ማውጫ ትከፍላላችሁ፣ ለኢትዮጵያ community ማለት ነው። ያቺን ከፍላችሁ ካልሆነ ካርዱን እንኳ ማግኘት አትችሉም። ህጉ በትክክለኛ ህጉ እዚህ ሀገር አሜሪካ ውስጥ በህጋዊ መንገድ ለሚኖር ሰው የዲሲ ነዋሪ ከሆናችሁ፣ የሜሪላንድም የቨርጂኒያም ነዋሪ ከሆናችሁ ኢንሹራንስ አለ። ይሄንን ደግሞ እንድታውቁት በየ county ው በየ state ኡ አለ፣ እንደ ገቢያችሁ ታይቶ ማለት ነው። ምንድን ነው እዚህ ጋር እንደ ማጠቃለያ ልላችሁ የምፈልገው፣ normal የሆነ ሰውም አንዳንዴ DC ID ምናምን አንዳንድ ነገር ከሌለው ሳያቅ ሄዶ ኢትዮጵያ community ላይ $300 ይከፍላችኋል ለእነሱ። እሱም የምትከፍሉት cash ካልሆነ በስተቀር አይቀበሏችሁ። ይሄንን በደንብ አድርጋችሁ በሰፊው እንድታስቡበት። የአሜሪካ መንግስት በነፃ ሲያክማችሁ የእኛ community ደግሞ ያቺን ካርድ ለማግኘት ስትሉ ህጋዊ ይሁን ህጋዊ አይሁን ማቀው ነገር የለም፣ ግን $300 ያስከፍሏችሁና $300 ከፍላችሁ በእነሱ በኩል ነው ኢንሹራንሱ የሚመጣላችሁ። የአገሪቷ መንግስት በነጻ ሕክምናው እየሰጠ የእኛ community ው ደግሞ $300 ያስከፍላችኋል ካርዱን ልትቀበሉ። በ cash በቼክ አይቀበሏችሁም። በካርድ በቼክ አይቀበሏችሁ። የሚቀበሏችሁ በ cash ብቻ ነው። እና $300 እንኳ ከሌላችሁ ለመውለድ መጥታችሁ ኢንሹራንስ እንወልዳለን ኢንሹራንስ አለ የምትሉ ሰዎች አላችሁ።
በፍጹም ዝም ብሎ አይገኝም። እና እነዚህን ነገሮች በጣም አስቡበት። ከገባችሁበት በኋላ ከመሰቃየት ማለት ነው። ስቃዩ ለአንድ ጊዜ ብቻ አይደለም፣ ረጅም ጊዜ ነው የሚቆየው። ብቻሽ ሆነሽ እዚህ ወልዳችሁ ለመሄድ ራሱ፣ ወልዳችሁ በፊት ችግር አልነበረም ይባላል። አሁን ደግሞ የሚሰማው ነገር ያወቅኩትም ነገር ስላለ ነው እዚህ ጋር information የምሰጠው። የሆነ ሰው ከአሁን በፊት ወልዳ ሄዳ፣ በኢንሹራንስ ወልዳ ሄዳ ስትመለስ የዛ ኢንሹራንስ የወለድሽበትን ኢንሹራንስ ዋጋ ካልከፈልሽ አሜሪካ አትገቢም ተብላ ሚግሬሽን ውስጥ ኤርፖርት ተይዛ የሆነ ገንዘብ ተከፍሎላት የወጣች ሰው አውቃለሁ። እርግጠኛ ሆኜ የማልናገረው ደግሞ ያው አሉ ብዙ ነገር አለ፣ የሚመለሱም ሴቶች አሉ የሚባል ነገር አለ። እና እዚህ ገብታችሁ አሁን በቅርብ ጊዜ ይሄ ነገር ስላለና እያየሁት ያለው ነገር ነው። እንደዚህ ምን አይነት information እንደተሰጣት አላውቅም። መጥታለች። 2 ወር 3 ወር ይቀራታል ለመውለድ። ብር የላትም፣ ኢንሹራንስ የላትም፣ ሰው የላትም። ሲነገራት ግን ያ አይመስለኝም። የመጣችበት መንገድ ሁሉ ነገር በቀላል ትወልጃለሽ፣ በቀላል ታገኛለሽ ተብላ ነው የገባችው አሜሪካ ማለት ነው። ከገባች በኋላ አሁን ኢትዮጵያ community እንኳ ሄዳ ኢንሹራንስ ስትጠይቃቸው ኢንሹራንሱ ለማግኘት አሁንም እንግዲህ ምንም አይነት የሕክምና checkup ም አላደረገችም። ስለ አንድ ሰው ነው የምነግራችሁ፣ ግን መአት መአት ሰው ነው ያለው በእንደዚህ አይነት ጉዳይ ግን ወጥቶ የሚናገር፣ ወጥቶ ስለ እነሱ የሚያወራ ሰው ስለሌለ ብቻ ነው። እና ምን ሆናለች አሁን እቺ ልጅ? ገና ኢንሹራንሱ በኢትዮጵያ community በኩል አልተፈቀደላትም፣ ተፈቅዶልሻል ተብላለች። እሱም እንዴት ነው የሆነው ብትሉኝ ሄዳ ስትጠይቅ $300 ክፈይ ይባላል። ልጅቷ ዜሮ ነች፣ ምንም ነገር የላትም፣ ምንም ነገር። ከዛ ምንም የለኝም ያለኝ 200 ብር ነው ብላ እሪ ብላ ስትሰጥ፣ አይ 200 ብሩን ተመልሶልሽ እኛ እንጨርስልሻለን በቃ ብላ ስታለቅስ እሪ ስትል 200 ብር መልሰውላት፣ እስካሁን ግን ካርዷ ይድረሳት አይድረሳት የማውቀው ነገር የለም። ይሄ የማወራው በሰማሁበት አሁን ከ3 ቀን በፊት ነው የሰማሁት ይሄንን ነገር ማለት ነው። እና እነዚህ information ኦችን በጣም አጣሩና ግቡበት አሜሪካ ስትገቡ እህቶቼ። በጣም ከዛ በኋላ ያለው ወንድ እኮ ችግር የለበትም። በእናንተ ጋር ለሚመጣውን ነገር የእናንተ ጋር ችግር ይብሳል። Single mom ሆነሽ እንጂ የምትሰቃይው single dad ሆኖ የሚሰቃይ ሰው የለም። በዚህ ደግሞ ሌላ ማከል የምፈልገውና ማሳወቅ የምፈልገው እዚህ መጥታችሁ ለትምህርት ወይ ለስራ ለሆነ ነገር መጥታችሁ እዚህ ትቀሩና ደግሞ አንዳንዴ በፋይናንስ በአንዳንድ ነገር ችግር ምክንያት ሰውን ትቀርባላችሁ፣ ሰውን ታምናላችሁ። አምናችሁ ከቀረባችሁ በኋላ እንኳ ምን ችግር አለ ብትሉኝ ድንገት በዛ ሰው ጋር ታረግዛላችሁ። ካረገዛችሁ በኋላ ትወልዳላችሁ። ወልዳችሁ ደግሞ ምን አለ ስቃይ። ሰውየው ወይ family አለው፣ ቤተሰብ አለው፣ ሚስት አለው ከአንቺ ያንን ያደረገ ሰው። እና አሜሪካ ውስጥ በጣም ብዙ አይነት መከራ እያዩ ያሉ እህቶቻችን አላችሁ። እና እህቶቼ አደራ ነው የምላችሁ፣ ለመከራ ለስቃይ አትኑሩ። ይሄ ሰውዬ አንቺ አርግዘሽ ከወለድሽ በኋላ እሱ የለም። ይሄ ልጅሽ 18 ዓመት ወይ ልጅሽ 18 ዓመት እስከሚሞላት ድረስ ስቃይና መከራው ለአንቺ ነው። ብዙ የምናውቃቸው በእንደዚህ አይነት የሚሰቃዩ ወጣት እህቶቻችን አሉ። ብዙ ሰውየው የራሱ ህይወት ይኖራል። አንቺም ደፍረሽ የምትሄጂበት ቦታ የለሽም። ህገ ወጥ ነሽ። ህገ ወጥም ባትሆኚ ደፍረሽ አትሄጂም። የሚያስፈራራሽ ብዙ ነገር አለ። የጠነከረ community የለንም። የጠነከረ በሴቶች ላይ የተዋቀረ ጠንካራ power የለንም። ሚዲያ ላይ ግን ብዙ አይነት ወሬ፣ ብዙ ነገር ሲወራ ብዙ ነገር እንሰማለን። በጣም ያወቁ የተማሩ እህቶች ብዙ አሉን። እናንተም አደራችሁ ወጥታችሁ እህቶቻችንን ወንድሞቻችን ይሰቃያሉ። Especially እህቶቻችን፣ እናቶቻችን የሚሰቃዩ ብዙ ብዙ አሉ። ለዚህ እንኳ የሆነ የጠነከረ community አቋቁማችሁ አንዳንዴ እነዚህ አይነት ስቃይ ያለባቸው ሴቶች ላይ ራሱ ህግ ጋር የሚያደርሳቸው ሰውም ያስፈልጋቸዋል። ስለ አንድ ሰው አይደለም ማወራችሁ።
በጣም ብዙ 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 ሰው አለ። በጣም ያመኛል፣ በጣም ይሰማኛል። በሴቶቹ ጉዳይ ያለ ነገር ማለት ነው። ብዙዎቹ አንድ ሁለት ሶስት አይደለም እላችሁ፣ ብዙ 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 ስቃይዋን እያየች እየተሰቃየች ያለች አለች። አባት ደግሞ ኢትዮጵያ ያረግዛሉ። እነሱ እዚህ መጥተው ከወለዱ በኋላ እንደገና እዛ እሱ ተቀምጦ እሷ እዚህ ስቃይዋ ታያለች። እንደዛም ሆና ከእሷ ገንዘብ የሚፈልጉ አሉ ኢትዮጵያ ኖረው። እነሱ እዚህ ልጃቸውን ይዘው የቤት ክራይ ከፍለው የልጅ ወተት ይዘው ልጅ ካደገላቸው ትምህርት ቤት ማድረስ፣ daycare ማድረስ እንደ ኢትዮጵያ አይደለም። ይህ ሁሉ መከራ እዛ ያላዩትን ስቃይ እዚህ ገብተው ይሰቃያሉ። እዚህ ገብተው የሚራቡም አሉ። የሚገርማችሁ ነገርና God bless አሜሪካ፣ God bless ኢትዮጵያ፣ God bless እህቶቻችን፣ God bless እናቶቻችን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር እንድታስቡ፣ እግዚአብሔር እንዲረዳችሁ፣ እግዚአብሔር ሁሉን ነገር አእምሮአችሁን እንዲከፍቱ ያርገው። ሌላ ምንም ልል የምችለው ነገር የለም እና እዚህ ላይ ወጥቶ ሊናገር የሚችል ማንም የለም። ለምን? ሁሉም ችግር ያለበት፣ ሁሉም የሚፈራ ሰው ነው። ከኢትዮጵያ ስትመጡ ትልቅ information ስጡ። የሚሰጧችሁ information ስለ አሜሪካ ትክክለኛ information የሚሰጣችሁ የለም። አሁንም ነገም ወደፊትም እነግራችሁ ትክክለኛውን ሰው አታገኙትም። አለው እኔ ያለው ችግር የለም እንደዚህ ትባላላችሁ። በጣም ትልቅ ችግር አለ። እንደሚታየው እንደሚወራው እንዳይመስላችሁ። አሜሪካ ውስጥ እኮ አርግዘው አሁን ብዙ ብዙ ጓደኞች አሉኝ፣ Spanish ም ጥቁርም ነጭም። የሚገርማችሁ እነሱ ሲያረግዙ እንኳ የማይፈልጉት እርግዝና ሲመጣ እንደኛ ሀገር ያስወጣሉ አይደል? እዚህም ሀገር እኮ እንደዛ ማድረጊያ ቦታ አለ አይደል? ያንን ነገር ግን ባትፈልግ ተሰቃይታ ወይ መድኃኒት ወስዳም ምንም ብላ አይሆንላትም ወይ በሽተኛ ሆና የምትቀር ብዙ ሴቶች አሉ። ሳይፈልጉት ያረግዛሉ። ያችን እንኳን ለማድረግ የሚያውቁት ነገር የለም። ግን አለ አሜሪካ ውስጥ፣ የለም ብሎ የሚከራከረኝ ሰው ያለ አይመስለኝም። በሆስፒታል ደረጃ ማለት ነው። አገሪቷ እግዚአብሔርን ባይፈቅድ ግን አለ። ያንን ነገር እናድርግ፣ አይ አልፈልግም አልችልም ብላ ብታስብ ያችን ነገር ማድረግ እንዳለባት፣ ህገወጥም ሆንሽ ህጋዊም ሁኚ ይሄ ነገር አለ እዚህ ሀገር። ይሄንንስ ነገር የሚያውቅ ሰው አለ? ያልፈለገችው እርግዝና መጥቶባት ስቃይዋን አይታ የምትወልድ አለች። ልጅን ለማስወጣት ብላ ገና የ1 ወር ነው የ2 ወር እርጉዝ ሆና መድኃኒት ከወሰደች በኋላ ያወቅኳት ልጅ አለች። ግን ለማ ታወራላችሁ? ማን ነው የሚረዳችሁ? የሆነ ነገር ወጥታችሁ ስትናገሩ ስለምትፈሩ ሁሉም ሰው በፍራቻ የምንኖር ሰዎች ነን። ለምን እንደሆነ አላቅም። እንድንፈራ አይደለም ህጉ የተቀመጠው፣ እንድንፈራ አይደለም ይሄ ነገር የተቀመጠው። አሜሪካ ውስጥ ማስወረድ አይቻልም ተብሎ ብዙ አይነት ክርክር አለ። ግን ይደረጋል። አሁንም ያልፈለጉት ነገር ሲመጣባቸው ያረጋሉ። አያረጉም ብላችሁ የምትከራከሩኝ ከሆነ ትልልቅ ሆስፒታል ውስጥ ነው ይሄንን ነገር ያለው። መቼም ብዙ ዶክተሮች፣ ብዙ ነርሶች ይሄንን ታውቃላችሁ። መቼ ስለ እናንተ አልናገርም። ግን ወጣቱ ግን ይሄንን አያውቅም። በማይሆን ነገር ገብቶ እድሜ ልኩ ተሰቃይቶ ይቀራልና አደራችሁ ነው የምላችሁ። አሁንም ሁሉም እየወጣ ይሄንን ነገር ቢያስተምር፣ እህቶቻችን ላይ የሚደረግ ብዙ በደል አለ። በእኛ አይነት ወንዶች ብዙ በደል ይደርስባቸዋል። መማር መጥተው ትምህርታቸውን የሚያጨናገፉ፣ መስራት መጥተው ስራቸውን የሚጨናገፉ፣ ቤተሰብ መርዳት ፈልገው መጥተው ቤተሰባቸውን ሳይረዱ የሚጨናገፉ ብዙ አይነት ኢትዮጵያዊ እህቶቻችንና እናቶቻችን አሉ። Please ህግን የምታውቁ፣ መደራጀትን የምታውቁ ይሄንን ነገር አስቡበት። ወደፊት እኛ ጊዜያችን እያለፈ ነው። የሚሰማን ካገኘን ግን መልእክት ከማስተላለፍ ወደ ኋላ አልልም። እኔ ዛሬም ነገም እኔ ስለምጠይቅ፣ ብዙ ነገር ስለምሰማ፣ ስለምጠይቅ ብዙ ነገር አውቃለሁ። እንደ ሰው ባሉ በፍራቻ አይደለም ምነግራችሁ። እና እግዚአብሔር ከእናንተ ጋር ከእህቶቻችን ጋር ይሁን። እግዚአብሔር እናንተን ይጠብቃችሁ። እግዚአብሔር ጥሩ የምታስቡበት የዋህ እንደሆናችሁ ሁሉ እግዚአብሔር የዋህን ይስጣችሁ። ሌላ ምላችሁ ነገር የለም። በጣም ነው የምወዳችሁ። I love you guys። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእኛ ጋር ይሁን። God bless America፣ God bless Ethiopia። አደራችሁ ይህንን ነገር share አርጉት ለሰው ሁሉ። አይ ይሄ ጥያቄ አለኝ ብላችሁ የምትጠይቁኝን ካላችሁ መልስ ለመመለስ በትክክለኛ ጥያቄ የሚጠይቀኝ ሰው ካለ መልሳለሁ። አመሰግናለሁ። ስትጨርሱ like፣ subscribe ማድረጉን አትተውት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ከእናንተ ጋር ይሁን። ደክሞኝ ነው የማወራው፣ ስራ አድሬ ማለት ነው፣ እና በጣም ስለሚሰማኝ የቆምኩበት ቦታ ላይ አንድች የኛ ኢትዮጵያዊ የሆነች ሴት ፊቷ እንደዚህ ይዛ walk እያደረገች ስታልፍ ስላየሁ ነው ቆም ብዬ ይህንን ነገር ላወራ የቻልኩት። አመሰግናለሁ።